ሳመኝ፣ ሳመኝ።
የምርሽ ነው?
ምን ችግር አለው? ምን ችግር አለው? እኔ እየሳምኩ አይደል እንዴ? ልትሄድ ነው ግን ስመኸኝ ነው የምትሄደው።
እንዴ አልስምሽም።
ከዚህ በኋላ ድጋሚ ባንገናኝስ?
ኧረ አይባልም።
በስመ አብ ወልድ አይደለም እኮ፣ በመጥፎ ነገር እኮ አይደለም። በቃ ወይ እዛ ሀገር ሄደህ ወይም ደግሞ ላይ መች ይችላል። ዞሮ ዞሮ ሳመኝ በቃ።
እንዴ ምንሽ ነው?
አይኔ ልጨፍንልክ?
ምንሽ ነው የምስምሽ?
ከንፈሩን ሳማ በቃ ይሻላል።
ሳመኝ በቃ።
እኮ ምንሽ ነው የምስምሽ?
እኔ አላውቅም። የፈለግበት ቦታ ሳመኝ።
ኧረ በእግዚአብሔር አታስጨንቂኝ። ነው። እሺ በይ ካሜራው እሺ ዝቅ ይበል።
ለምን ይላል እንዴ? ለምን ይላል? ማስታወሻ ነው።
እሺ አይንሽን ጨፍኝ።
አልጨፍንም።
እሺ ጌታን አልሮጥም።
እጅህን ግን አለቅም።
እሺ አትለቅም።
እሺ እኔ ራሴ አፈርኩ። እሺ ቆይ።
እሺ አይንሽን ጨፍኝ።
እሺ እየተለያየኝ ነው ግን በቃ ደስ አለኝ።
ወዮ ባላቸው ቤተሰብ፣ የዛሬ ያበደ ቪዲዮ ነው። ማንም ያልተጠበቀ ቪዲዮ ነው የተለቀቀ። እኔ በጣም ነው ያፈርኩ ቤተሰብ ማለት ነው። የዛሬ ቪዲዮ ያሳፍራል። የምሬ ነው የምላችሁ። ማንም ያልተጠበቀ ቪዲዮ ነው የተለቀቀ። እንደ ሁለቱ ተለያዩም ብለን ተመስገን ብለን ስንጠብቅ እኔ የጠበቅኩ ከሩታ ጋር ዛሬ ሰላም ሆኖ ይመጣል ብዬ ነበረ ሲያስብ የነበረ። ዛሬ የተለቀቀ እያበደ ቪዲዮ ነው። ማንም ያልተጠበቀ ቪዲዮ ነው። እንግዲህ በጣም ይገርማል። ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። እኔ እንጃ በዚህ ሁኔታ ሩታና አብርሽ አንድ ላይ ይቀጥላሉ ማለት ለእኔ ዘበት ነው። እውነትም አይመስለኝም ቤተሰብ ማለት ነው። እና ልጅቷ ግጥም አድርጋ አብርሽ ፍቅር ውስጥ አስገብታለች ማለት ነው። ልጅቷ ራሱ ልዩ ስሜት ውስጥ ነው ያለችው ማለት ነው። እንዴት እንደሆነችው እሱ ስስማ በቃ በግድ ሳመኝ ማለቱ ሴት ልጅ እንዴ ሚዲያ ላይ ሆናችሁ እንዴት አታፍሩም እንዴ? Shame እኮ ነው ለወንድ ዝቅ ብላችሁ በዚህ ልክ እንደዚህ ስትሆኑ፣ አንቺ ደግሞ ከአብርሽ ጋር አትመጣጥንም። ወዮ ወዮ አፈርኩ እኔ የምር ምን እንደማወራ አላውቅም። አፈርኩ በጣም ማለት ነው። እና እኔ እንጃ ምን ማለት እንዳለብኝ ቤተሰብ ደንግጫለሁ። እንደ ዛሬ እኔ ቪዲዮ እንደዚህ ቪዲዮ አይቼ አላውቅም። እንኳን አብርሽ ከብዙ ሴቶች ጋር ሰርቷል። እውነት ለመናገር ከፍቅር ጋር ሰርቷል። እንደዚህ ከፍቅር ጋር እንኳን እንደዚህ ቪዲዮ ሰርቶን አይቼ አላውቅም። ጭራሽ ጉንጫን ሳማት፣ ግንባሯን ሳማት። በቃ ልጅቷ በቃ እንዴ faint ለቀቀችው ማለት ትችላላችሁ። በቃ ልዩ ፍቅር ውስጥ እንዳላት ለአብርሽ ስሜት አላት ነው እኔ የተረዳው ማለት ነው። ቤተሰብ እንዴት እንደሆነችው አፈረችው። እሱ ሲስማት እሱም ሳማት። በቃ አፈረ አብርሽ ራሱ ማለት ነው። እና ለትንሽ ጊዜ ስላት ነበረ ለእሷ ማለት ነው። እና ለትንሽ ጊዜ መለያየት አለብን አላት። ገባቸው። ለትንሽ ጊዜ መለያየት አለብን ያለበት ምክንያት አንቺ ጋር መቀጠል ፈልጋለሁ ነው ማለት ነው የእሱ ሀሳብ። ትላንትና በተናገረ ቪዲዮ ላይ ተረዳችኋል ብዬ አስባለሁ። እንዶ እኔ ተመስገን ሁለቱ ተለያይተዋል። አብርሽ ጥሩ ውሳኔን ወሰነ ብለን እኛ ደስ ብሎን ሳንጨርስ ጭራሽ ዛሬ እሷ አስበና ንገረኝ አለቻት። እንግዲህ ዛሬ ደወለችላትና ሁለቱም ተገናኙ። እንግዲህ ስለዚህ አብርሽን እንደምትወዳ እንደምታፍቅረው ነው የተረዳው ማለት ነው። ለምንድን ነው ማትረዳልኝ? ለምን እንደዚህ አትሆንልኝም? እያለች ነበረ። በጣም አፈርኩ ማለት ነው። ቤተሰብ ሰላም ብያለሁ። እንደ ቤት የወሬ ጥማት ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራቸው ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ቤተሰብ ማለት ነው እንግዲህ ዛሬ እስቲ ለማንኛውም ቪዲዮ ከተመቻችሁ like አድርጉ ማለት ነው። እኔ እንጃ ቤተሰብ አፈርኩ፣ ምናገር ግራ ገባኝ ቤተሰብ ማለት ነው። ዛሬ ሁሉም ሰው ደንግጧል። ጌታ የዛሬ comment ኡ፣ አረ commenter ኦች፣ አረ commenter ኦች ተረጋጉ። ልጁ ባለ ትዳር ነው። ቆይ ከልጅቷ ጋር ሆና ነው እንዴ እናንተ ሀሳብ?
እኔ እንጃ ሩታ ምን እንደሚሰማት ብቻ አላቅም guys። ልጅቷ እኮ ጭራሽ እኮ faint ለቃችሁ፣ በቃ faint ለቀቃችሁ። አፈረችው እንዴት እንደሆነችው ለአብርሽ ስሜት እንዳላት እንዴት ተረድቶ ቅሌት እኮ ነው እናንተ። ይሄ እኮ እስቲ ሰው የሚዲያ ሰው ሆኖ እንዴት እንደዚህ ያደርጋል? ሰው ምን ይላችኋል? እናቴ ትሙት ባለትዳር ወንድ ላይ እንደዚህ ፊጥ ማለት፣ ወንድ ልጅም ትዳር እያለ ሰውዬ ከሌላ ሴት ጋር እንደዚህ መላላጥ ጥሩ ነው? ጥሩ ነው? እስቲ ባለትዳር ሰዎች እንጃ ዝሙት እኮ ነው guys። የምሬ ነው የምላችሁ። ምንድን ነው ከሴቶች ጋር እንደዚህ ትትላ? አረ እንጃ አላውቅም ምን እንደምል። ሴት ልጅም ደግሞ ከወንድ ባለትዳር ወንድ ጋር መላላጥ፣ ወንድም እንደዚህ ሲሆን ምንስ ይባላል? እኔ የምር እኔ እንጃ በጣም ተናድጃለሁ። አፈርኩም የሳኩም በቃ የሆነ በቃ ስሜቴ የተለያየ ነገር ነው ያለብኝ ቤተሰብ የዛሬ ትዕግስቱን ይስጠን ብቻ ቤተሰብ። እኔ እንጃ ይሄ ነገር እኔ አላቅም ቤተሰብ ማለት ነው። እና ልጅቷ ግጥም አድርጋ አብርሽን ፍቅር ውስጥ አስገብታለች። ራሷን ለማድረግ ትፈልጋለች። ሩታም ከአብርሽ ጋር የምትቀጥለው አይመስለኝም። እንግዲህ ሩታዬ ከልጅሽ ጋር ብቻ ልትኖሪ ነው ወይስ ምንድን ነው? እኔ አልገባኝም። ይሄ ነገር ምንድን ነው? ቆይ ቤተሰብ የላችሁም እንዴ? እኔ ገረመኝ። ናኔ ቤተሰብ የላችሁም? እንደዚህ ባለትዳር ወንድ እንደዚህ ስላላላጥ፣ ሴት ልጅም እንደዚህ ስትሆን፣ እንዴ ትዳር ባለትዳር ነኝ የምትባሏ ሴትም እንደዚህ ስትሆን፣ ወንድ ልጅ ከሌላ ሴት ጋር እንደዚህ መሆንስ ምንስ ይባላል? ምንድነው ለሰው የምታስተላልፉ? እኔ ገረመኝ። ምንድነው የለኛ የምታስተምሩ? የምሬ ነው የምላችሁ። ይሄ ብልግና እኮ ነው፣ ጌታን ብልግና ነው። ወንድ ልጅ እኮ ለሚስቱ ነው እንጂ ግንባር የሚስመው እንዴት ነው? ትላንትና የመጣች ሴት እንዴት እሷ እውነት አብርሽን ብታፈቅረው እኮ ለሱ ስሜት ቢኖራት እንዴት በግድ ሳመኝ ትላለች? እኔ እኮ ይሄኔ በቃ ነገ ናና በቃ ዛሬ ግንባርሽን ጉንጫሽን ሳመሽ አለላ፣ ነገ ደግሞ መታሽ ናና ከኔ ጋር አልጋ ላይ ተኛ ትላለች። ጠብቁ። አሁን አልጋ ላይ ብቻ ነው የሚቀራችሁ ማለት ነው። በቃ ከንፈርና አልጋ ላይ ብቻ ነው የሚቀራችሁ ማለት ነው። ነገ እሱን እንጠብቃለን። እንግዲህ ሌላ ታሪክ ውስጥ ገብቷል ሁለቱም ማለት ነው። አብርሽም ያው ከሄርሜላ ጋር እንደምቀጥል እኔ የተረዱ ማለት ነው። እና በትላንትና በተናገር ቪዲዮ ላይ እኔም ተረድቻለሁ፣ እናንተ ትረዳላችሁ ብዬ አስባለሁ። ጉድ በጎንደር በሉ አሁን ነው guys። አፈርኩ። ብዙ commenter ኦች ምን ይላል? በጣም ደስ ያላችሁ ሰዎች አላችሁ። በቃ ሩታን እኮ ረሳችኋል። ለእሷም ደግሞ ፈጣሪ አላት፣ ምንም አትሆኑም። ወንድ ቢሄድ ለእሷም ደግሞ ፈጣሪ አለ ማለት ነው። እውነት ለመናገር አረ በጣም ያሳፍራል። ቆይ ቤተሰብ የላችሁም፣ የሚቆጣጠር ቤተሰብ የላችሁም። እውነት ሰው ደግሞ ምንድን ነው የሚማረው? ይሄ ቪዲዮ እኮ ተቆራርጦ ቲክቶክ ላይ ይወስዳሉ። ቲክቶክ ላይ ደግሞ ህፃኖች ያያሉ፣ ስንት ነገር ያያሉ። ባለትዳር ወንድ እንደፈለገ ከሌላ ሴት ጋር እንደፈለገ ማለት እንደፈለገ መሆን ይችላል ነው። በቃ ይሄ ዛሬ ቪዲዮ እንደዛ ነው የተረዳው። ሴት ልጅም ባለትዳር ሴት ሆና ከሌላ ወንድ ጋር እንደፈለገችው መሆን ትችላለች ነው። በቃ የዛሬ ትምህርት ይሄ ነው እኔ የተረዳው ማለት ነው። እና እኔ ያየው እኔ የተማርኩበት ማለት ነው። እንደዛ ነው ቤተሰብ ማለት ነው። እና ወንድ ልጅ እንዴት ሴት ልጅ እንኳን ሳመኝ ብላ ብትጠይቀው ብትለምነው ወንድ ልጅ እንዴት ይስማታል? ሴት ልጅም ማለት ነው። እኔ ከሚስቴ ጋር እንኳን ብጣለው እኔ ለአንቺ ልስምሽም የፈለግኩ ላደርግልሽም አልችልም ብሎ እኮ መናገር እኮ ይችላል። ምንድን ነው ሳመኝ ስትሏ እሱ ለምን በዚህ ልክ እንደዚህ ሆነ እኮ እናንተ ፍዝዝን ያለ እኮ አብርሽ እኮ በቃ እየሳቀ ለምን መሳም ለምን አስፈለገሽ አላት። እንዴ ኮስተር ብሎ አይናገርም። እኔ እኮ ባለትዳር ነኝ። እሺ ከኔ ጋር መሆን ከፈለግሽ እሺ፣ እንደ እህትና እንደ ወንድም ተራርቀን እሺ ብሎ እኮ መናገር ነው፣ ወይም ጥሎ መሄድ ነው።
ምንድን ነው ግንባር እስከሚስም ጉንጫ እስከሚስም? እሷ ምን ስለሆነች ነው? እንኳን እውነት ለአብርሽ እንኳን ስሜት ቢኖራት እቺ ልጅ እኮ በጊዜ ማስመለስ ነው ያለባቸው ብዬ ነው ማምነው። ይሄ ሁሉ እንደዚህ ነገር ያደረገ ማን ነው? ብሩኬና አቤላ ተብዮ ማለት ነው። እነዚህ የወጥ አልጫ ማለት ነው። ዲስቲ ሁላ ማለት ነው። ምንም እኮ የላችሁም ሁለቱ ምንም የላችሁም እያሉ የነበሩ ሰዎች ነበሩ። እነሱ ናቸው አቤላና ብሩኬ ናቸው ማለት ነው። እንደዚህ ያደረጉ ሁለቱንም ማለት ነው። እና ብቻ ይደብራል። የሚያደርጉ የሚሰሩ ስራ በጣም ነው ለሰው ልጅ ያሳፍራል ብዬ አስባል። እኔ አፈርኩ ራሴ ማለት ነው። እንዳየው አፈርኩ። ጌታ shame ነው፣ shame ነው። ማንም ሰው ያልተጠበቀ ነገር ነው የተለቀቀ ዛሬ ቪዲዮ ማለት ነው። ባሉ ቤተሰብ እኔ አፈርኩ። የዛሬ ቪዲዮ አይቼ አፈርኩ። የምሬ ነው የምላችሁ። ቪዲዮ ሙሉ በሙሉ አልጨረስኩም፣ አልጨረስኩም፣ አፈርኩ።